ሃይማኖት የዚህን አባት ያህል ጽድቅ እግዚአብሔር ወዳጄ ብሎ እቤቱ በሩን አንኳኩቶ አብርሃም ብሎ እቤቱ በእንግድነት መጥቶ ቂጣ ጋግሮ አብልቶታል እግዚአብሔርን። ከወዳጄ ከአብርሃም ምንም የምደብቀው ነገር የለኝም ብሎ ትህትናስ ተብሎ ቢባል ከአምላኩ ከእግዚአብሔር ጋር እንኳን ሲነጋገር እኔ አመድና አፈር ስሆን አንድ ጊዜ መናገር ጀመርኩ ጌታ አይቆጣ ብሎ የሚል ምን አመድና አፈር። የዝንጀሮ ጎረምሳ ይመስል እግራቸውን የሚያለካኩ አንዳንድ አገልጋዮች አሉ። እኔና ኢየሱስ እኩል ነን አንድ ነን ምናምን ነገር ብሎ የሚል የዝንጀሮ ጎረምሶች እነ ዮሐንስ ናቸው የጫማውን ጠፍር መፍታት የማይገባኝ ብለው የሚሉ ትሑታን ነቢያት፣ እና አብርሃም ናቸው አመድና አፈር ብለው የሚሉ። ይሄ ጻድቅ አባት እንኳን ያድናል አልተባለም። የዚህ ጻድቅ አባት አምላክ የሆነው የእነ አቡነ ገድል አንባቢዎች አቡን ካልከው አባት ካልከው ይሄ ነው አባት፣ ይሄ ነው አባት። አየህ፣ አባት እንኳን ብዬ ስጠራው የማላፍርበት የማናፍርበት ነው አብርሃም። መጽሐፉ ስለመሰከረለት በሁለቱም ኪዳን ውስጥ በሰማይ በምድር እግዚአብሔር ያከበረው አባት ነው። ማንም የተስፋ ቃል ቢኖርህ የዚህን አባት ያህል የተስፋ ቃል የተሸከመ ማንም የለም። እርሱ እንኳን ያድናል አልተባለም። አዳኙ የአብርሃም አምላክ ነው። አዳኙ የአብርሃም የይስሐቅ የያዕቆብ አምላክ ነው። እርሱም ኢየሱስ ክርስቶስ ይባላል። ዳኑ ከዘላለም ጥፋት። ይህን ነው የምንነግራችሁ። ነገ ጌታ በጨመረልን እድሜ በሰጠን ቀን በሰጠን ጸጋ መተን የምንነግራችሁ እዚህ ያሉ ወንድሞቼና እህቶቼ እኔም ሌሎችም የወንጌል አማኞች በወንጌል ብርሃን የክርስቶስ የክብር ወንጌል ብርሃን የበራላችሁ የእርሱን በጎነት ልንናገር ስለሆነ በጎነቱን በሰጠን ዘመን በሰጠን ጸጋ እንናገራለን። ጌታም ደግሞ እያዳናለ ብዙዎቹን አነቃንቋል። የብዙዎች መሰረት ተንዷል። በተለይ እነዚህ መጽሐፍቶች እንደነዚህ አይነት መጽሐፍቶች እመኑኝ በእኛ እጅ አይደለም፣ በራሳቸው በሚያመልኳቸው ሰዎች እጅ እየቀለሉ መጥተዋል። እየቀለሉ ለብዙ ዘመን ተከብረው ነበራ። ለብዙ ዘመን ሱቲ እየለበሱ ሱቲ እየለበሱ ሱቲ አልብሰው እህል ሳይበላ አይነበብም ይለዋል። ይህን መቼ አንብበህ ትጨርሳለህ ታዲያ? እህል ጠዋት ሚስትህ ቡና አፍልታለህ ወይ እናትህ ቁርስ ሰርተው ቶሎ ቁርስን ጸሎቱን ቶሎ አድርሰህ የዕለቱን አፍህን አበስ አድርገህ ወደ ስራ ውጣ ተብለህ ነው የምትባለው። እና ረሃብ ሲሞረሙርህ እነዚህ መጽሐፍቶች መቼ አንብበህ ትጨርሳቸዋለህ? እኔ ግን ይኸውልህ ይታይሃል፣ ቡኔን እየጠጣው ፈንዲሻዬን እየበላው ክብር ለጌታ ይሁን። እንደዚህ እያነበብኩ እኔ ገልጣቸዋለሁ ከወንድሞቼ ጋር፣ እናንተ ተከታተል፣ ለሌሎች አድርስ። የመክበሪያቸው ሳይሆን የመዋረጃቸው ዘመን መጥቷል። ማን ይልቃል? ብቻና ብቻ ሕይወት የሚፈልግ ወደ እነዚህ መጽሐፍት ሳይሆን ከእነዚህ መጽሐፍት ይሽሽ። ሕይወት የፈለገ ወደ ቃሉ ይጠጋ። አጭርና ግልጽ የሕያው የአምላካችን የእግዚአብሔር ቃል ስታነበው ስትውል ሕይወትህን ያነባል። የእግዚአብሔር መንፈስ ያለበት መጽሐፍት ስለሆነ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር የታጨቀ እውነት፣ ተዝቆ የማያልቅ እውነት።
አይኖቼ በእንባ ታጥበው ነው ሁሉ ቀን የምነሳው። ማንበብ ስጀምር ራሱ ወስዶ እዛ ተደራሲያኑ የነበሩበት የህይወት ዘመን ላይ ይወስደኛል። እና በዚህም ዘመን ላለ ትውልድ ለእኔም ጭምር በምን አይነት ምክር እንደሚመክረን፣ በአንተ ምክር መራኸኝ ከክብርም ጋር ተቀበልከኝ ብሎ እንዳለ ዳዊት ይመክርሃል። የእግዚአብሔር ቃል ስታነበው በጽድቅ ላለው ምክር ይጠቅማል ተብሎ ስለተባለ ትውልድ ይሄ ከግንባራችን በታች ጌታ ኢየሱስ ክርስቶስ ያበቀለልን ሁለት ዓይን አለ አይደል? እነሱ ሳይጠፉ፣ እነሱ ሳይፈዙ፣ እነሱ ሳይደነግዙ፣ እርኩሰት ከምታይበት፣ ፖርኖግራፊ ከምታይበት ከእንደዛ አይነት አመፃ ውስጥ ውጣና የሕያው አምላክን የእግዚአብሔርን ቃል አንብብ። ጊዜ ሰጥተህ አንብብ፣ አንብብ። የልቦናዎችህ አይኖች ያኔ ይበራሉ። አንብብ፣ ጸልይ፣ አሰላስል። ኦርቶዶክሳውያን በጣም ብዙዎች አላችሁ። ይሄን መጽሐፍ ቅዱስ አንድ ቀን እንኳን አንድ ቀን አንድ ቀን በስተት እንኳን አንስተሽው አንብበሽ አታውቂም። ግን የእናትና የአባቴን ሃይማኖት ጥብቅ ክርር ድብን አድርጌ ያዝኩ ብለሽ ታች አንድ ቀን የሰኞውን ይሄን ድገሚው ብለው ጽፈውልሻል። ማክሰኞ ደግሞ ይሄኛውን ቀጥዩ፣ ረቡዕ ላይ ደግሞ ይሄንንም ሰልሹ ብለውሽ ማለት ነው። መቼ ነው የማቴዎስ ወንጌል የምታነቡት እህቶቼና ወንድሞቼ? መቼ ነው ሉቃስ የሚነበበው? ማርቆስ የሚነበበው? መቼ ነው አንቺ የዮሐንስን ወንጌል የምታነቢው? መልእክታቱንማ ተይው። የጳውሎስ ደግሞ አለ አንድ ማዕት 14 መልእክታት። መቼ ነው እነዚህ መጽሐፍቶች የሚነበቡት? የሰኞን ሰኞ አንብቢ ብለህ በሳምንት ውስጥ ማለት በዓመት ውስጥ 52 ሳምንታት አሉ። በ52 ሳምንታት ውስጥ 52 ሰኞች፣ 52 ማክሰኞች አሉ። ሁሉ ቀን ማክሰኞ ያንኑ የባለፈው ሳምንት የደገምሽው ነው አሁን የምትደግሚው። አሁን የደገምሽው ነው የሚቀጥለውም ላይ የምትደግሚው። እዚህ ይሄስ ወርቅ የሆነ ነገር አይ ይሄን ተው ለጴንጤዎች ይሄ መናፍቃኑ ነው ብሎ ይላል። ኦርቶዶክሳውያን ውዳሴ ማርያም ስትደግሙ መጽሐፍ ቅዱስ ሳታነቡ ሰኔ ጎልጎታ፣ ኧረ ይሄ ደግሞ አቃቤ ርዕስ የሚባል አለ፣ ጥሩ ነው። ይሄኛው ደግሞ ለቅዠት ጥሩ ነው። ይሄኛውም ለቡዳ ሰባቱ ሊቃነ መላእክት ያሉበት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ የሚጀምር፣ አንዳንዱ እኮ ቢስሚላህ ብሎ ነው የሚጨርሰው። ግልጽ አይደለም እንዴ? ነው። እና እሱን አንብቢ ይልሻል። መቼ ነው የሐዋርያት ሥራ መጽሐፍትን የምታነቢው? ስለዚህ ኦርቶዶክሳውያን ወገኖቼ እነዚህ መጽሐፍቶች እያነበቡ ዘመናቸውን፣ ጴንጤው ደግሞ ይኸው ኢትዮጵያ ውስጥ ከገቡ 100 ምናምን ነገር ዓመታቸው ነው፣ ግማሹ 60 ነው ምናምን ነገር ብለዋል። Okay ተውት በቃ 100 ብለን እንያዘው። ኦርቶዶክስ 1700 ዓመት፣ ጴንጤ 100 ዓመት ኢትዮጵያ ውስጥ አይደል? Okay በ100 እንያዘው። የ1700 ዓመት እድሜ የእድሜ ቁልል። ማርያም ታማልዳለች። አዎ እመቤታችን እንዴት እውነትህን ነው። አዎ ያለሷ ማን አለ? መጽሐፍ ቅዱስ ይላል እንደዛ ይላል ይለዋል። የቱ ጋር ተጽፏል? የፈረደበት የዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ ታማልዳለች እኮ ነው ወይ ብለን ያለ። አዎ ማማለድ ማለት ምን ማለት ነው? ማስታረቅ፣ መለመን። ማስታረቅ ከሆነ የተጣሉ ሰዎች ነበሩ እንደ ጠጁ ቤት ያው ጠጅ ስለሚወደድ ነው። ጠጅ ቤት ሁሉ ቀን መጠጡ አካባቢ ላይ የሆነ ጥሩ ተብሎ ሲባል ማቴዎስ 10 በስሜ ቀዝቃዛ ውሃ ያጠጣ የምትጠጣ ቦታ ያለችባት ቦታ በጣም ነው የሚሮጡት። እኛ ይሄ እግዚአብሔር ቃል አይደለም ብለን አላልም። የዮሐንስ 2ም የማቴዎስ 10ም ተጽፏል። እና ታዲያ ታማልዳለች? የለም ጥቅስ፣ አንድ ጥቅስ። እኔ ኦርቶዶክሳውያን ወገኖቼ ወንድሞቼ፣ እኔ ለእናንተም ቀንቼ ነው እንዲህ የምላችሁ። 100 ዓመት ያልሞላው ጴንጤ ቲክቶክ ላይ አስገብቶ ፌስቡክ ላይ አስገብቶ ሲያርገበግብህ አንተ አትቀናም ወይ? ተነስተህ መጽሐፉን አታነብም ወይ? ቢያንስ እንኳን ብለህ የእኔ ታላቅ ወንድም ያንተን አፍ ለማስያዝ እኔ መጽሐፍ ቅዱስ አነባለሁ አለኝ። አንብብ አልኩት። ወይ አፍ ማስያዝ አንብብ አልኩት። ራሴ ገዝቼ ሰጠሁት። አፍን ነው ማዘጋህ አለኝ። አንተን አፍ ለማዘጋት እኔ እናቴ መስቶት አልወለደችም ምናምን ነገር እያለ okay አንብብ ገዝቼ ሰጠሁት። መድኃኔዓለም ስራው ዞር ወራ እንደሚባል መጣለታ ጌታዬ ወደ እሱ ሊያድነው። አሁን በናዝሬት መሰረተ ክርስቶስ ቤተክርስቲያን ጌታን ያመልካል። ኤርሚያስን አፉን ሊያስይዝ መጽሐፉን ቢያንስ እስቲ አፋችንን ለማስያዝ እንኳን እስቲ አንብቡት ወንድሞቼ እናቶቼ። ወረረው እኮ ጴንጤው ቲክቶኩን ወረረው፣ ዩቲዩብን ወረረው፣ ፌስቡኩን ወረረው፣ ምድሪቱንም ወረ። እናንተም እንዳላችሁት ተከበናል፣ ተጨንቀናል፣ አንቺን ይዘናል ደግሞ ትላላችሁ። እሷን ከያዛችሁ ለምን ትጨነቃላችሁ ወገኖች? የጭንቅ አማላጅ ነች አላላችሁ እንዴ? ተጨንቀናል፣ ተጠበናል፣ አንቺን ይዘናል፣ ተጨንቀናል፣ አንቺን መናፍቃን ወረውናል። እንዴ የምን እየየ ነው? አታነቡም ወይ? በዚህ አይነት ብለዋል ዲያቆን ዛማኑኤል። በዚህ አያያዛቸው እናንተ የሚጨንቃችሁ ሙስሊሞች ምድሪቱን ይሞሉታል ብላችሁ ነው። ምን አለ በሉኝ። በዚህ አካሄድ ከሄደ መናፍቃን ብላችሁ የምትሏት የምድሪቱን ሽፋን እንደሚሞሏት እነግራችኋለሁ ብለዋል። ቀልባቸው ይሁን ምናቸው እንደነገራቸው አላውቅም፣ ግን ትንቢት ነው። አዎ እውነት ነው። የዚህ ሰራዊት ምድሪቱ ላይ በዝቷል። ይሄንን የሚያነብ ሰራዊት ጌታ እግዚአብሔር ምስክር ነው። እግዚአብሔር ሲበቀል ምድሪቱ ላይ ያደረገው ለብዙ ዘመን በየትራስጌ በከብቶች ማን በበጎች እንትን ጋጥ ውስጥ ዶሮ ኩሷን እንድትኮስበት ጥቀርሻ ጭስ እንዲጨስበት ተደርጎ የተቀመጠውን እግዚአብሔር ዘመን ሲያመጣ በእውነት ይሄ መጽሐፍ እንዲከበር እግዚአብሔር በኢትዮጵያ ምድር ላይ ቅዱስ እግዚአብሔር ምስክር ነው። ጴንጤ የሚባለውን ትውልድ አምጥቶ ነው እግዚአብሔር ቃሉን ያስነሳው። አቧራ እያረገፈልህ ምንም የማያውቅ ፀጉሩን የፈተለ ይሄ ብይ ተጫውቶ ያልጠገበ ጎረምሳና ኩታራ ምናምን ነገር ብለው አሉ። አዎ እነዛን ኩታራዎቹ ምንም እኮ መካከላቸው የረባ ቦርጫምም ሰው የለም፣ ሁለት ፀጉር የሚያበቀለ የለም ይላሉ። ኧረ አሉ ግን የመጀመሩ ጊዜ ላይ ወጣቶቹ ዩኒቨርሲቲ ምናምን ነገር ተብሎ የተባለበት ማለት ነው። እና ምን አደረገ እግዚአብሔር? ነፋስ አስነሳልሃ እና መጽሐፉን እያነሱ አቧራውን እያሉ መግለጥ፣ ማቴዎስ እንዲህ ብሏል፣ ዮሐንስ ላይ ተሸዋል እያሉ እርስ በርስ በዩኒቨርሲቲ በየቤተ ህብረት እኛስ እዛ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ እያልን ጴንጤው እዚህ የሉቃስ ወንጌል ጥናት ይልልሃል። ከዛ ሲጠይቁን አይን ፍጥጥ ጥርስ ግጥጥ ሆነ። ታማልዳለች ታማልዳለች ብያለሁ። እመቤቴ እግዝእትነ ማርያም አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ ወሬ መቀጣጠል ብቻ ሆነ ስራችን። ታዲያ ይህን መጽሐፉን ከበላ ትውልድ ፊት እንዴት ሆነ እንቁ? እንዲህ ነው የሆንኩት እኔ ከዛሬ 28 ዓመት በፊት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ዘቅዱስ ሚካኤል ሊቀ መላእክት በእንተ በይወ ክቡር ወትሕትናሁ ጸጸጸጸጸጸ የማርያም ስትጸልይ ጸለየች ብሎ ያለው ብሩኬ እዚህ መጽሐፍ አርጋኖን ላይ ነው ምን ላይ ነው ያሳየኝ? ምን ነበር ያለችው? ሰረኖስ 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 ሰሰሰሰሰሰሰሰ የማርያም ጸሎት እኮ ነው። ሰረኖስ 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 ሰረዊኖስ ሰረዊኖስ ሰረኖስ ሰሰሰሰሰሰሰሰ እኛ ሰሰ ስንሰራ ሿሿ ተሰርተናል። መጽሐፍ ቅዱስ ሳናነብ ወንድሞቼ ኦርቶዶክስ ሃይማኖት ውስጥ ቁጭ ብለን ዜማ እየቀሸርኩልህ አቤት ቅዳሴው፣ አቤት እዝል ዜማው፣ ማህሌቱ፣ ከበሮ ይዤ ብታይም brother እንደ እንዝርት ነው የምሾረው። አሁን ግን ለበጉ፣ አሁን ግን ለበጉ። ስለዚህ ወንድሜ እውነት የበራልኝ ይህንን የተባረከ የእግዚአብሔር ቃል ያነሳሁት ቀን እንዳነብ ጸጋውን ያበዛልኝ ብርሃን የሆነው ጌታዬ መንፈስ ቅዱስ። ማንጅራቴ ይቃጠል ነበረ ያቀረቀርኩበት ለማንበብ ወንድሞች እናቶች፣ 10 ሰዓት ሙሉ ያነበብኩበት ቀን አለ ሳልነሳ እቤት። እግዚአብሔር ያን ዘመን እንዲመልስልኝ ነው የምፈልገው። 10 ሰዓት ቁጭ። ክብር ለጌታ ይሁን። ስለዚህ አሁን ለዚህ ነው ውዳሴ ማርያም ያነበበና መጽሐፍ ቅዱስ ያነበበ ትውልድ ነው ቲክቶክ ላይ መጥቶ የሚነጋገረው። ኦርቶዶክስ በውዳሴ ማርያም፣ ጴንጤው በወንጌል። ለዚህ ነው ቋንቋ ልግባባ ብለን ያለው። በኦርቶዶክስ መነጽር ያው ይለኛል። ምኑ ነው በኦርቶዶክስ መነጽር ማየው? የጴንጤና የኦርቶዶክስ መነጽር የሚባል አለ እንዴ? በቃሉ ነው የማየልህ። የምትናገረውን የምታስተምረውን፣ እኛ የምንናገረውን የምናስተምረውን የምንኖረውንም በቃሉ ብርሃን ነው የምታየው፣ በቃሉ ሚዛን ነው የምንመዘነው። አለቀ። ከዚህ ውጭ ወደ ውጭ ወደዚህ ቃል ተመለሱ ኦርቶዶክሳውያን ወገኖቼ፣ ወደዚህ ቃል እንመለስ ሁላችንም እንደ ህዝብ። ይነበብ መጽሐፉ። መጽሐፉ ምን ይላል? ከመጽሐፉ በኋላ ሁላችንም ዝም የምንለው መጽሐፉ ከተናገረ በኋላ በቃ መጽሐፉ የእግዚአብሔር ቃል ነው፣ እግዚአብሔር ተናግሯል። በቃ በሱ ላይ ማለት ግን ብለህ አትጨምርም። መጽሐፉ ካለ አለ። አይ እኔ የምለው በእኔ ምናምን ነገር አትልም። ያንተን ወደዛ ጥግ ታደርጋለህ። እኔም እንደዛ አልልም። መጽሐፉ ካለ አለ በቃ። የመጨረሻው ሉዓላዊ ዳኛ የእግዚአብሔር ቃል ነው። ስለዚህ ወደ እግዚአብሔር ቃል ተመለሱ ወንድሞቼ እናቶቼ። በዚያ አካሄዳቸው ከ5 ዓመት በኋላ ምድሪቱን ያጥለቀልቋታል ብሏል። እንደውም ትንሽ ራቅ አድርጎብናል። ኢየሱስ ያድናል ወንድሞቼ። ወደ ቃሉ እንመለስ፣ ቃሉን እናንብብ፣ ቃሉን እናሰላስል፣ እንጸልይ። በጌታ ፊት ጸጋ እንዲያበዛልን እግዚአብሔር፣ እንዲያስተምረን እግዚአብሔር። ወደ ቃሉ እንመለስ። ሁላችሁንም ወዳችኋለሁ። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። በዚህ ላይ ማብቃት እገደዳለሁኝ ካለው ሰዓት እና ከምንኖርበት ሀገር አኳያ። ኦርቶዶክሳውያን ወገኖች መጽሐፍ ቅዱስ የሌላችሁ መግዛት የማትችሉ ሰዎች ካላችሁ የእውነት እኔ ልገዛ ቃል እገባላችኋለሁ። በእውነት ለ100 ሰው አይደለም ለ200 ሰው እንኳን ለመግዛት ቃል እገባለሁ። እግዚአብሔር ምስክሬ ነው አልኳችሁ። መጽሐፍ ቅዱስ የሌለው በተናጠል ሰው ከጠየቀኝ የለኝም ብሎ ካለ አንድ መጽሐፍ በስርዓት ገዝቼ ስሙን ጽፈንልህ እንሰጣለን። ኢትዮጵያ ውስጥ ባሉ በወንድሞቼ በኩል መጽሐፍ ቅዱስ ለመግዛት አቅም የሌላችሁ ሰዎች ካላችሁ ይህን የእግዚአብሔርን ቃል ለመግዛት ገንዘብ አልሰበስብም፣ እጄ ላይ ከሰጣችሁኝ ገንዘብ ገዝቼ እሰጣለሁኝ። መጽሐፍ ቅዱስ ለመግዛት አቅሙ የሌላችሁ ምንም ነገር የሌላችሁ ካላችሁ እኔ ልገዛላችሁ ፈቃደኛ ነኝ። አናግሩኝ በውስጥ። አንድ መጽሐፍ ብቻ ነው የምሰጥህ። አንድ መጽሐፍ ቅዱስ ብቻ፣ አንድ መጽሐፍ ቅዱስ ብቻ። ወንድሜ ቴዲ ያለ እዚህ፣ ሌሎችም ወንድሞችን ጠይቄ ከእነሱ እጅ አምጥተው ይሰጡሃል። ወይ ፖስታ ካላችሁ በፖስታችሁ ይላክላችኋል። አንድ መጽሐፍ ቅዱስ ብቻ ማለት ነው። አይ በጌታ የሆናችሁትን አይደለም፣ በጌታ የሆናችሁትን አይደለም። አዳዲስ ሰዎች ኦርቶዶክሳውያን በተለይ መጽሐፍ ቅዱስ የሌላችሁ ሰዎች ካላችሁ ከኢትዮጵያ መጽሐፍ ቅዱስ ማህበር ገዝተን ባላችሁበት አድራሻ እናደርሳለን። ህይወት የኢየሱስ አምላክነት፣ ፍጹም ሰውነት፣ የምሕረቱ ባለጠግነት፣ የጸጋው ባለጠግነት፣ የፍቅሩ ባለጠግነት የተብራራው፣ የተሰበከው፣ የተነገረው፣ የተተረከው እዚህ ውስጥ ነው ያለው። ክብር ለጌታ ይሁን። ይህንን ለማድረግ ማለት እንደዚህ እንዲደረግላችሁ የምትፈልጉ ሰዎች ካላችሁ አገኙ መጽሐፍ ቅዱስን ማለት ነው። አሮ ነው አንድ normal አሁን የሚሸጠው normal ኡ መጽሐፍ ስንት ነው ቴዳ? ኢትዮጵያ ውስጥ መጽሐፍ ቅዱስ 300 ነው 200 በኢትዮጵያ ብር አለ?
500 ብር ነው።
500 ግድ ነው።
እኔ ይሄንን ቆይ እስኪ ላሳያችሁ። ምናልባት ቴዲዬ
የትኛውን?
ይቹት ይችን 500 ብር ነው የገዛዋት ስታዲየም ጋር ቴዲዬ ባለፈው።
ውድ ነው አይደል?
እሺ።
ከዚህ ከፍ ያለ እኮ አይቻለሁ። አዎ ውድ ነው። አንቺ ገዛ አዎ፣ ጽሁፉ ማነሱ ነው እንጂ ብሉይና አዲስ ነው።
አለ። ይሄኛው ለአያያዝ፣ ለእህቶች ለአያያዝ
አዎ ለአያያዝ ነው እንጂ
ለአያያዝ
ለቦርሳ
አሉ ሌሎችም እኮ በሌላ ዋጋ የተገዙ። ከዚህ በፊት ወደ ሶስት መጽሐፍ ቅዱስ አለኝ ከዚህ ውጭ ማለት ነው። ይቺ ግን ለአያያዝ ቀልበጭ ያለች ናት። ለዛ ነው።
ይሄ ለቦርሳ ይመቻል። Anyways ግድ የለም፣ መጽሐፍ ቅዱስ ማህበርም መሄድ እንችላለን። እዛ ትንሽ ይቀንሳል።
Yeah፣ የሚፈልግ ሰው ካለ ያናግረኝ፣ እኔም በውስጥ መስመር። የእውነት መጽሐፍ ቅዱስ የሌለው ኦርቶዶክሳዊ የሆነ ሰው ማለት ነው። ለጴንጤ አልገዛም። ይቅርታ አድርጉልኝ።
እንግዳ አለና ትዕግስት አለች።
ኤርሚ። አቤት።
አዎ ቴዳዬ አመሰግናለሁ። ኤርሚ ሰላም ላንተ ይሁን።
እንዴት ነሽ ቲጂ?
ትዕግስት እንዴት ነህ? ደህና ነህ? ነበር የገባሁት። ትፈቅድልኛለህ? ፈቃደኛ ከሆንክ
እ?
አንድ ጉዳይ ነበር የገባሁት። ፈቃደኛ ነህ?
አሁን እኔ ልተኛ ነው ቲጂ፣ በውስጥ አውሪኝና።
አዎ፣ እሺ። አይ እዚህ ወዳጆችክ ስላሉ ታምሜ ስለተኛው emergency የሆነ መድኃኒት ነበረኝና መድኃኒቱን የሚያውቁ ልጆች ካሉ ኢትዮጵያ ውስጥ ስለጠፋ ላውራክ ብዬ።
እሺ፣ አውሪኝ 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 ቲጂ፣ ምንድን ነው? እሺ።
ይኸው እዚህ ጋር pin አረግላችኋለሁ። ይህ መድኃኒት የሚያገኙልኝ ካሉ ከወዳጆች በብዙ በኩል ስለፈለኩኝ እንግሊዝ ሀገር ነው አሉ በብዛት የሚገኘው።
ምንድን ነው እሱ?
ኦፕሬሽን አለኝ ከ15 ቀን በኋላ፣ ግን መጀመሪያ ይህን መድኃኒት መውሰድ አለብኝ። ይኸው pin እያረኩት ነው። ዞላክሲድ ዞላክስ ዞላዲክስ 3.8 ሚሊግራም። የኤርሚ ወዳጅ የሆናችሁ፣ ቤተሰብ የሆናችሁ እባካችሁ እኔ ስለደከመኝ ነው።
አይ ቲጂ አታልቅሽ፣ አታልቅሽ። ቆይ ቲጂ።
ኤርሚዬ።
Okay፣ ውቤ እንግሊዝ ነሽ አይደል? ውቤ።
አዎ፣ እንትን የ prescription ኑ ማግኘት ከተቻለ አሁን ከዶክተር ይሄንን ይዘሽ ነይ የሚል prescription አለ አይደለ?
አዎ።
እሱን የሚገኝ ቢሆን መልካም ነው። ከዛ እኔ contact አደርጋለሁ ለቲጂ አንተን ማለት ነው።
Thank you.
በውስጥ screenshot አድርጌዋለሁ እንትኑ ግን prescription ወረቀቱ ቢገኝ መልካም ነው። እዚህ ዝም ብሎ ስለማይሰጡ ማለት ነው። ምን አይነት medication እንደሆነ አላወቅኩም፣ ግን እኔ እንትን አደርጋለሁ። ከዛ በውስጥ contact አደርጋለሁ። ምሻይ
እልክልሻለሁ ውቤ፣ ደውዬልሽ ነበር ያው ስለማታነሺ ነው እንጂ።
ኤርሚ።
I'm sorry ቲጂ፣ ትንሽ busy
እልክልሻለሁ አሁን።
መልካም እሺ፣ sorry ቲጂ።
ኤርሚ ሰላም የብዛ ቅዱሳን ልታሳየን ትችላለች መድኃኒቱን? እስኪ ባኮ አለ አይደለም? ያንን ልታሳየን ትችላለች?
አዎ፣ ቆይ እኔ እዚህ ጋር ይኸው አወጣሁትኝ። ቆይ የእኔ እዚህ ጋር ያወጣሁት 36 ነው፣ 38 ነው የእሷ። ይሄ ነው መድኃኒቱ። እኔ እዚህ ጋር ጉግል አደረግኩት።
Picture እንድናደርገው ነው። እስኪ።
ይሄ ነው Zoladex የሚባለው። ይሄ three የእሷ 38 ነው። ይሄ ግን 36 ነው። አዎ፣ ይሄ 36 ነው። እሷ ግን የምትፈልገው 38 ነው። አዎ፣ ግን 38 ነው።
Eight ነው የምትፈልገው?
አዎ፣ eight ነው የምትፈልገው።